ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ የሆኑ መረጃዎችን በተለይ በተለይ በተለያዩ የዓለም ሀገራት ማለትም በአረብ ሀገራት ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ደስ ያላችሁ። እንግዲህ በጉጉት ሲጠበቅ የነበረው የኢትዮጵያ ንግድ ባንክ ከኢትዮጵያ ውጭ ላሉ ትውልደ ኢትዮጵያኖች በሙሉ ሊገለገሉበትና ሊጠቀሙበት የሚገባውን አዲስ የገንዘብ ስርዓት በተመለከተ ተግባራዊ ሊደረግ እንግዲህ መጽደቁን በዛሬው ዕለት በዚህ ሰዓት ይፋ ሆኗል። ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ ይዘናል። በሌላው መረጃችን ደግሞ ከመንግስት ሰራተኞች ጋር በተያያዘም አዲስ አዋጅ ስለመዘጋጀቱ ይፋ ሆኗል። በዚህም አዋጅ መሰረት ከደሞዝ የሚያስቀጣ ሕግ ይፋ ሊደረግ ስለመሆኑም ተዘርዝሯል። ሙሉ መረጃውን እናደርሳለን። በሌላ በኩል የኢኮኖሚ ስርዓት ሊሸጋገር የሚያስችል አዲስ አሰራር ስለመዘርጋቱም ይፋ ሆኗል። ይህንና መሰል መረጃዎችን በዚህ ሰዓት ወደ እናንተ እናደርሳለን። ቪዲዮን like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ፣ ዛሬ አመሻሹን ነሐሴ 25 2017 እጅግ በጣም ወሳኝ ወሳኝ የሆኑ መረጃዎችን ነው ይዤላችሁ የቀረብኩት። በቅድሚያም እንግዲህ በጉጉት ሲጠበቅ የነበረው ከሰሞኑ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ እንግዲህ በተለያዩ የዓለም ሀገራት ላይ እየተንቀሳቀሱ ባሉበት ሰዓት ለኢትዮጵያውያንና ትውልደ ኢትዮጵያኖች በሙሉ መልካም የሆነን መረጃ ማቅረባቸው ይታወሳል። ይህንን በተመለከተም ከደቂቃዎች በፊት ይፋ የሆነውን መረጃ በማስቀደም ወደ እናንተ የምናደርስ ይሆናል። የዲያስፖራ ማህበራት አባላት የኢትዮጵያ ንግድ ባንክ በዱባይና በሌሎች ከተሞች ቅርንጫፍ በመክፈት የማህበረሰቡ አባላትን የኢኮኖሚ ተጠቃሚነት፣ ምቹ የባንክ ፍላጎትና አገልግሎት ተደራሽነትን እንዲያረጋግጥ በዛሬው ዕለት ይፋ አድርጓል። የቅርንጫፍ ከፈታ ጥያቄን በዱባይና ሰሜን ኤምሬት የኢትዮጵያን ኮሚኒቲ ማህበራት የሥራ አመራር ቦርድ ሊቀመንበር ክቡር አቶ ኢድሪስ እንዲሁም በዱባይና ሰሜን ኤምሬት የኢፌዴሪ ቆንስላ ጀነራል ክቡር አምባሳደር አክሊሉ ለባንኩ ፕሬዝዳንት አቶ አቤ ሳኖ ጥሪ አቅርበዋል። ከሰሞኑ የኢትዮጵያ ንግድ ባንክ ፕሬዝዳንት የመሩት የልዑካን ቡድን በተባበሩት አረብ ኤምሬት የተለያዩ አካባቢዎች ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበራት አባላት ጋር ውይይት ማካሄዳቸው ይታወሳል። በዚህም የተነሳ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ለማህበረሰቡ አባላትና ተወካዮች በሰጡት ምላሽ ባንካቸው የዲያስፖራ ማህበራት አባላትን ላቀረቡት ጥያቄ ምላሽ ለመስጠት እየሰራ ነው። በብዛት ኢትዮጵያውያን ይኖርባቸዋል በተባለ ከተሞችም የኢትዮጵያ ንግድ ባንክ ቅርንጫፍ ይከፈታል ሲሉም በዚህ ሰዓት የወጣው ሪፖርት አስነብበዋል። እጅግ በጣም መልካም የሆነ ዜና ነው። የሚሰማችሁን በ comment አስነብቡን እያልን ወደ ቀጣዩ መረጃ እናምራ። ይህ በእንዲህ እንዳለ የኢትዮጵያ መንግስት ሀገሪቱን ወደ ገንዘብ አልባ የኢኮኖሚ ስርዓት ለማሸጋገር ከፍተኛ ጥረት እያደረገ ባለበት ወቅት በህዝቡና በነጋዴው ማህበረሰብ ዘንድ ያለው የተሸረሸረ እምነት የዚህን ራዕይ ስኬት አደጋ ላይ መጣሉን አንድ አዲስ ዘገባ አመላከተ። በዲጂታል የክፍያ አማራጮች ላይ ያለው ጥልቅ ጥንካሬና ፍርሃት የሀገሪቱን የዲጂታል ክፍያ የወደፊት ዕጣ ፋንታ ወሳኝ በሆነ መስቀለኛ መንገድ ላይ አቁሞታል። በአንድ በኩል እንደ ቴሌብር ያሉ የዲጂታል ክፍያ አማራጮች በፍጥነት እየተስፋፉ ነው። መንግስትም የባንኮችን የኤቲኤም እና የፓስ ማሽኖች በማስተባበር የጋራ የክፍያ ስርዓትን ለማጠናከር እየሰራ ነው። ይህ ሁሉ ኢኮኖሚውን ለማዘመን፣ የጥሬ ገንዘብ ዝውውርን ለመቀነስና ግብይትን ለማቅለል ያለመ ነው። በሌላ በኩል ግን በየጎዳና ያለ እውነታ ፍጹም የተለየ ነው። ብዙ ነጋዴዎችና ሸማቾች በዲጂታል ክፍያ ስርዓቱ ላይ ያለውን እምነት ዝቅ ያደርገዋልም ብለዋል። ሪፖርቱ እንደሚያመላክተው ለዚህ የእምነት እጦት ዋና ዋናዎቹ ምክንያቶች የሚከተሉት ናቸው ይላል። የኔትወርክ መቆራረጥና የኤሌክትሪክ ኃይል መጥፋት የዲጂታል ግብይቶች እንዳይሳኩ ያደርጋል የሚሉ ሰፊ ፍርሃት አለ። ገንዘቡ ከአካውንት ወጥቶ ለነጋዴው ካልደረሰ የሚል ጥያቄ የብዙዎች ስጋት ነው። በሌላ በኩል የሳይበር ወንጀል እየጨመረ በመምጣቱ ብዙ ሰዎች የባንክ ሂሳባቸው ሊዘረፍ ይችላል የሚል ስጋት አላቸው። አንድ ግብይት ከተፈጸመ በኋላ ገንዘቡ መተላለፉን የሚያረጋግጥ መልእክት ወዲያው አለመምጣቱ በነጋዴውና በሸማቹ መካከል አለመተማመንና ውዝግብን ይፈጥራልም ተብሏል። ይህ የእምነት እጦት ህብረተሰቡ የራሱን የዲጂታል ሽወዳ እንዲፈጥር አስገድዶታል። ለምሳሌ አንድ ደንበኛ በቴሌ ብር ከፍሎ ነጋዴው ገንዘቡን መድረሱን ለማረጋገጥ ስልኩን ደጋግሞ ሲመለከት በሱቁ ውስጥ ረዥም ሰልፍ ይፈጠራል። አንዳንድ ነጋዴዎች የዲጂታል ክፍያን ሙሉ በሙሉ ባለመቀበል ደንበኛውን ወደ ጥሬ ገንዘብ እንዲመልሱ ያስገድዳልም ተብሏል። የአዲሱ ፎርቹን ጋዜጣ ዘገባ እንደሚያሳየው ኢትዮጵያ አሁን በወሳኝ ወቅት ላይ ትገኛለች ያለ ሲሆን፣ የገንዘብ አልባ ኢኮኖሚ ስኬት የሚወሰነው በቴክኖሎጂው መኖር ላይ ብቻ ሳይሆን በህዝቡ እምነት ላይ ነው። መንግስትና የፋይናንስ ተቋማት አስተማማኝና ፈጣን የሆነ የክፍያ ስርዓት ከመዘርጋት ባለፈ የደንበኞችን ደህንነት የሚያረጋግጥ ጠንካራ የህግ ማዕቀፍ መፍጠርና ህብረተሰቡን ስለ ዲጂታል ክፍያ ደህንነት በስፋት ማስተማር ይጠበቅባቸዋልም ብለዋል። ካልሆነ የገንዘብ አልባ የኢኮኖሚ ህልም በተሰበረ እምነት ምክንያት እውን ሳይሆን ሊቀር ይችላል ማለቱን በዚህ ሰዓት የወጣው ሪፖርት አስነብበዋል። በሌላው መረጃችን ከመንግስት ሰራተኞች ጋር ተያይዞ አዲስ አዋጅ ሊተገበር ስለመሆኑ ይፋ ሆኗል። ከመንግስት ጋር የሚሰሩ የግል ተቋማት መረጃ እንዲሰጥ ያስገድዳል። መረጃ የማይሰጥ የመንግስት ኃላፊዎች የደመወዛቸውን አንድ ሶስተኛ እንዲቀጡ የሚያደርግ የመረጃ ነጻነት ማሻሻያ አዋጅ እየተዘጋጀ ስለመሆኑ አመሻሹን የወጣው ሪፖርት አስነብቧል። ይህም መረጃ የማይሰጡ ኃላፊዎችን ከደመወዛቸው የሚያስቀጣ የመረጃ ነጻነት ማሻሻያ አዋጅ ስለመሆኑ ነው የተነገረው። የመገናኛ ብዙሃንና የመረጃ ነጻነት አዋጅ ቁጥር 590 እዝባር 2000 እየተሻሻለ ያለው የመረጃ ነጻነት ረቂቅ አዋጅ ተብሎ እየተዘጋጀ መሆኑ ተገልጿል። በመሻሻያው አዋጅ መሰረት መረጃ ሲጠይቁ አልሰጥም የሚል ኃላፊ እንደ በፊቱ በተቋም ደረጃ ሳለ በግለሰብ ደረጃ በሕግ ተጠያቂ እንዲያደርግ የሚያስገድድ አንቀጽ በማሻሻያ ረቂቁ ላይ መካተቱ ነው የተገለጸው። በመጨረሻም በትናንትናው ዕለት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በሁሉም አቅጣጫ ወደ ከተማዋ የሚገቡ ማንኛውም አይነት ተሽከርካሪ ወይንም የደረቅ ተሽከርካሪም ላይ እንዲሁም ሚኒባሶችና አነስተኛ ሽፋን መኪኖች ላይ ኦፕሬሽን የሆነ ስራ እያከናወነ መሆኑን መረጃ ወደ እናንተ አድርሰናል። በዚህም የተነሳ ቢሮው እያካሄደ ያለው የመኪና ኦፕሬሽን ስራ ተሽከርካሪዎቹ ጭነው የሚንቀሳቀሱትን ልዩ ልዩ ሸቀጦች፣ ምርቶችና የኮንስትራክሽን ግብዓቶች በህጋዊ ግብይት ደረሰኝ የተፈጸሙ ስለመሆናቸው ለማረጋገጥ ያለመ መሆኑም ተነግሯል። ለምሽት ያስኩላችሁ መረጃ ይህን ይመስላል። ቪዲዮን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።